አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ እስቲ ደግሞ ስለ ሆቴል ብዙ ጊዜ የአብዛኞቻችሁ ጥያቄ አለ፣ ግን እኔ አልሰራሁበትም ማለት ነው። ያው ብዙ ከአተረጓጎሙ ስብስብ ያለ ስለነበረ በዚህ ጉዳይ አልሰራሁም። ዛሬ ግን እስቲ ሆቴል ስትገቡ፣ ከሆቴል ስትወጡ፣ በአጠቃላይ በሆቴል ዙሪያ ያለውን ፍቺ ይዤላችሁ ቀርቤያለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። Like ማድረጋችሁን አትርሱ። Subscribe እያደረጋችሁ ቤተሰብ ሁኑ። Like እያደረጋችሁ አበረታቱኝ። Like አድርጎ አይከፈልበትም፣ ስለምትረሱ ነው እንጂ like ማድረግ ሰስታችሁ አይደለም። ምክንያቱም ከእናንተ የሚቆረጥ ነገር ስለሌለ እንዲሁ like ማድረግ ብቻ ነው። ሌላው እንግዲህ አንዳንድ የቃላት እንትኖች ካሉ ከወዲሁ ይቅርታ ጠይቃለሁ። ተረጋግቼ ቀስ ብዬ ለማስረዳት ወይም አንብቤ ለመናገር ሞክራለሁ። እንጀምራለን ማለት ነው። አንዲት ያላገባች ሴት ንጹህ ሆቴልን በህልሟ ስታይ ይህ የሚሰማትን ደስታና መረጋጋት ያሳያል። በሌላ በኩል በህልም ውስጥ ያለው ሆቴል ተገቢ ባልሆነ መልኩ ተዘበራርቆ ቆሽሾ ወይም ደግሞ ምስቅልቅል ብሎ በህልሟ ካየች ፍቺው ምንድን ነው? ችግሮች ወደ እሷ በችግር ውስጥ እያለፈች እንደሆነና ስሜቷ ጥሩ እንዳልሆነ ይገልጻል ማለት ነው። አንድ ትልቅን ሆቴል በህልም ውስጥ ማየት፣ ትልቅ ሆቴል የሚያምር ሆቴል በህልሟ ከተመለከተች ያላገባች ሴት ፍቺው የተትረፈረፈ መልካም ነገርና የሚመጣውን በረከት ያመላክታል ማለት ነው። ወደ ሆቴል እንደገባች በህልም ካየች ይህ የተወሰኑ ግቦቿን ለማሳካት ያላትን ፍላጎትና በስኬት ላይ ለመድረስ ጠንካራነቷን ይገልጻል ማለት ነው። ጠባብ ሆቴሎችን ማየት፣ ጥብብ ያለ ሆቴል እንደው በህልሟ ጠባብ ሆኖ ሆቴሉ ከተሰማት ወይም ጠባብ ሆቴል ካለመች ማለት ነው፣ ፍቺው ምንድን ነው የሚሆነው? ፈተናዎችንና ቀውሶች እየገጠማት እንደሆነ ይገልጻል ማለት ነው። ባለትዳር ሴት በህልሟ ውብና ምቹ የሆነ ሆቴል ስታልም ይህ በትዳር ህይወቷ ውስጥ መረጋጋትና ደስተኛነቷን ያሳያል። በህልሟ የሆቴሉ ክፍሎች የቅንጦትና በጣም የሚያማምሩ መሆናቸውን በህልም ካየች ፍቺው ምንድን ነው? በህይወቷ በቃ የተከበበ፣ የተከለለ፣ በብዙ ነገሮች የተጠበቀ እንዲሁም ደግሞ የምታገኘውን የቅንጦትና የምቾት ህይወት ያመላክታል ማለት ነው። በህልሟ ባየችው ሆቴል ልክ ማለት ነው። የሚያምር ሆቴል፣ ክፍሎቹ በጣም ንጹህ ደስ የሚል ሆቴል ካየች እሷም ደግሞ በምቾትና በቅንጦት እንደምትኖር ያመላክታል ማለት ነው። በሆቴል ውስጥ ያለው ክፍሎቹ መጥፎ ከሆኑ፣ ከተዘበራረቁ፣ ቆሻሻ ከሆኑ፣ ዝብርቅርቅ ያሉ ከሆነ ደግሞ እንደዛ ካለመች ባለትዳር ሴት ይሄ የሚገልጸው ፍቺ ምንድን ነው? ችግሮችን ይገልጻል። በትዳራቸው መሀል ችግር እንዳለ፣ መሻክል፣ ጸብም እንዳለ ሊገልጽ ይችላል ማለት ነው። ማራኪና የሚያምር ሆቴል ውስጥ እንዳለች ራሷን በህልም ካለመች ባለትዳር ሴት ይሄ የምስራች ወደ ህይወቷ መምጣቱን ሊያበስር ይችላል። የቅንጦት ሆቴል ውስጥ በህልም ውስጥ ቅንጦት በቃ የሚያምር ሆቴል ውስጥ ሆና እየተዝናናች ወይም ቅንጡ ሆቴል ውስጥ ገብታ ካለመች ባለትዳር ሴት ፍቺው ብልጽግናዋን እና ህይወቷ እንደሚያምር፣ የተስተካከለ ህይወት እንደምትኖር ያመላክታል ማለት ነው። በሌላ በኩል ሆቴሉ ያረጀ፣ ደካማ፣ ሊወድቅ የደረሰ አለ፣ ጉስቁል ያለ የደከመ ሆቴል በህልሟ ከተመለከተች ወይም ደግሞ እንደው በቃ ጉስቁልቁል ያሉ ሆቴሎች አሉ አይደለም፣ ምን ቀለማቸው ያረጁ ምናምን የድሮ ሆቴል የሚመስሉ፣ እንደዛ አይነት ሆቴል ውስጥ በህልሟ ስትገባ፣ ወደዛ class ስትገባ በህልም ከተመለከተች ይሄ ያጋጠማትን የገንዘብ ወይም የስሜት መሰበር ወይም የስሜት ችግር ወይም የገንዘብ ችግር እያጋጠማት እንደሆነ ይገልጻል ማለት ነው። በሆቴል ውስጥ የቅንጦት ሆቴል ውስጥ ገብታ ወይም ደግሞ የባለ አምስት ኮከብ ሆቴል ውስጥ ገብታ በህልሟ ክፍሎችን እያጸዳች እንደሆነ ካየች ይሄ ፍቺ ምንድነው? በህይወቷ ውስጥ ጉዳዮቿን ለመፍታትና ለማሻሻል ጥረት እንደምታደርግ ወይም ደግሞ ችሎታ እንዳላት ያመላክታል ማለት ነው። እሺ፣ ሌላው ደግሞ ሆቴል መግባት በጉዞም ሆነ በሁኔታዎች ለውጥ፣ እንግዲህ አንድ ሰው ወደ ሆቴል ሲገባ ወይም ደግሞ አንድ ወንድ፣ ይሄ ለባለትዳር ሳይሆን ለሁሉም ማለት ነው። ወደ ሆቴል ሲገባ በህልም ማለም ወንድም ሊሆን ይችላል። ይሄ ለውጥ ሊሆን ይችላል። የህይወት ለውጥ ከነበረበት ወደ ሌላ ህይወት መለወጥን፣ እንደገና ደግሞ ምናልባት የእንቅስቃሴ ለውጥም ሊሆን ይችላል። ከአንዱ ሀገር ወደ አንድ ሀገር፣ ከአንዱ ሰፈር ወደ አንዱ ሰፈር መቀየርንም፣ ከአንዱ ስራ ወደ አንዱ ስራ ብቻ ለውጥን የእንቅስቃሴም የህይወትን ለውጥም ያመላክታል ማለት ነው። ወደ ሆቴል መግባት። እሺ፣ ሆቴል ሲገባ በህልም ያለመ ሰው ከብዙ ድካምና ከብዙ ጥረት ከብዙ መልፋት በኋላ የድካሙን ውጤት እንደሚያገኝ እንዲሁም ደግሞ ስኬት ላይ ደርሶ ጥረቱን በቃ ተዝናንቶ ሊያጣጥም እንደሆነ ወደ ሆቴል ሲገባ ካለመ አንድ ሰው ለፍቶ ጥሮ ምን ብሎ ከዛ በኋላ ስኬት ላይ ይደርሳል፣ የሚፈልገውን ያሳካል። ካሳካ በኋላ በምቾት ይኖራል ማለት ነው። ሆቴል እንዲሁ ደግሞ መግባት በሌላ አፈታት ማለት ነው። ወደ ሆቴል ሲገባ አንድ ወንድ ካለመ ወይ አንድ ሰው ካለመ ምንድነው ከቤት ርቆ ወደ ጊዜያዊ ቦታ መኖርም ሊያመላክት ይችላል። ቤቱን ትቶ ለምሳሌ የሆነ ሀገር ሄዶ የተወሰነ ጊዜ ካለበት ከተማ ወደ አንዱ ከተማ ሄዶ የተወሰነ ጊዜ ቆይቶ መመለስንም ሊያመላክት ይችላል። ወደ ሆቴል መግባት ጊዜያዊ ለምሳሌ ሙሉ ለሙሉ ቤት ቀይሮ መሄድ ሳይሆን ቤቱን ትቶ ሌላ ቦታ 2 ቀን 3 ቀን አድሮ ቆይቶ ተመልሶ ወደ ቤቱ መምጣት የሆነ የጊዜያዊ ለውጥ ወይም የጊዜያዊ ቤት መቀየር ሊያመላክት ይችላል። እንግድነትም ከሆነ ቦታ ሄዶ ሊሆን ይችላል እና ሁለት ሶስት ፍቺ ስላለው ነው። እሺ፣ ሆቴል መግባት ምናልባት አሁንም ድጋሚ ይሄው ፍቺ ሆቴል መግባት ሶስት አራት ፍቺ አለው። ሆቴል መግባት ከቤት ርቆ የጊዜያዊ መኖሪያ ማለትም ሊሆን ይችላል። ወይም ደግሞ ቅድም እንደነገርኳችሁ ነው። ወይም ደግሞ አንድ ወንድ ህልም አላሚ ጊዜያዊ ግንኙነት የፍቅር ግንኙነት ውስጥ ገብቶ በዛ ግንኙነት ደግሞ የማይሳካ ጊዜያዊ ያልሆነ ግንኙነትን ሊመሰረት ይችላል። ያም የማይሳካው ግንኙነት ደግሞ ልቡንም ሊሰብረው ይችላል ማለት ነው። ወደ ሆቴል ሲገባ ካለመ። ወደ ሆቴል መግባት በህይወታቸው የሚመጡ ለውጦች አሉ። ምናልባት ይሄ ለውጥ አዎንታዊም ሆነ አሉታዊ ሊሆን ይችላል። ወደ ሆቴል ስትገቡ ካለማችሁ ማለት ነው። ወይ በአሉታዊ በመጥፎ ህይወታችሁ ይለወጣል፣ ለውጥ ይመጣባችኋል፣ ወይ ደግሞ በጥሩ ነገር ህይወታችሁ ይለወጣል ማለት ነው። ከሁለት አንዱ ብቻ ለውጥ እንደሚከሰት ወደ ህይወታችሁ ያመላክታል ማለት ነው። ሌላው በባዕድ ሀገር ውስጥ ሆቴል መግባት ሌላ ሀገር እንግዲህ ባዕድ ሀገር ከኢትዮጵያ ውጭ ሂዳችሁ በህልማችሁ እዛ ሌላ ከሌላ ሰው ሀገር ሆቴል ውስጥ ስትገቡ ካለማችሁ ይሄ ከሌላ ሀገር የመጡ አዳዲስ ሰዎችን እንደምትገናኙና ምናልባትም ደግሞ የንግድ ግንኙነቶችን ለመመስረት ወይም እውቀትን ለመለዋወጥ እድል እንደሚያጋጥማችሁ ያመላክታል። ከሌላ ሀገር ሰዎች ጋር ማለት ነው። በህልማችሁ እናንተ የሆነ ባዕድ ሀገር ሂዳችሁ ሆቴል ስትገቡ ካለማችሁ በእውነት ፍቹ ምንድን ነው የሚፈታው ማለት ነው። ምናልባት ከሆነ ሀገር ከመጡ ሰዎች ጋር እውቀት ልትለዋወጡ ወይም ደግሞ ንግድ አብራችሁ ልትሰሩ የንግድ ፕሮጀክቶችን ወይም ደግሞ እውቀትን ለመለዋወጥ አንዳንድ ነገሮችን ለመለዋወጥ ከአዳዲስ እንግዶች ጋር ከሌላ ሰው እንግዶች ጋር የመገናኘት እድል ሊያጋጥማችሁ እንደሆነ ይናገራል ማለት ነው ህልሙ። ምናልባት ይኸው ራሱ ህልም ማለት ነው የመተዳደሪያ እድሎችን በንግድ ልውውጥ ገንዘብ ማግኘት እንደዚህ ማንኛውም የስራ እድልም ሊያጋጥማችሁ ይችላል ማለት ነው። በባዕድ ሀገር ይሁን አውሮፓ ሄዳችሁ የሆነ ሀገር ሄዳችሁ ሆቴል ስትገቡ በህልም ካለማችሁ ማለት ነው። አንድ ወንድ ብዙ ሻንጣዎችን ተሸክሞ ወደ ሆቴል ሲገባ ካየ ይህ በህይወት ውስጥ ትልቅ ለውጥ ወይም በሁኔታው ላይ ለውጥን ሊመጣበት ይችላል ማለት ነው። ሻንጣው ከባድ ከሆነ የተሸከመው ሻንጣ ይህ የተሸከመውን ትልቅ ሸክም ያመላክታል። ኃላፊነት ተጭኖበታል ማለት ነው። ችግሮችም ጨምረውበታል ማለት ነው። ትልቅ ሻንጣ ተሸክሞ ወደ ሆቴል ሲገባ ያለመ ህልም አላሚ ወንድ ማለት ነው። ወደ ሆቴል የመግባት ህልም ከሰዎች ጋር በተለይ ወደ ሆቴል ሲገባ ደግሞ በሌላ አፈታት ከሰዎች ጋር ተሰብስቦ ከሆነ ወይም ከሰዎች ጋር አንድ ላይ ከሆነ ወደ ሆቴል ሲገባ ህልም አላሚ ያለመው ፍቺው ምንድን ነው? ምናልባት እንደ ቀብር ስነ ስርዓቶች ወይም ደግሞ የቀብር ቦታዎችን መጎብኘት ወይም ቀብር ላይ የቀብር ስነ ስርዓት ላይ መገኘትን ሊያመላክት ይችላል። በተለይ ህልሙ ሞትን የሚጠቁም ምልክቶችን ካካተተ እንግዲህ ወደ ሆቴል ስትገቡ ከሰዎች ጋር ወደ ሆቴል ስትገቡ ማለም የቀብር ስነ ስርዓት ላይ የእንትን ስነ ስርዓት ላይ መገኘትን ሊያመላክት ይችላል ማለት ነው። አንድ ሰው የተጓዘ ከሆነ ለምሳሌ የሆነ ከኢትዮጵያ ውጭ ነዋሪ ከሆነና በህልሙ ከሆቴል ሲወጣ ካለመ ይሄ የጉዞውን መጨረሻ ወይም ደግሞ ወደ ትውልድ ሀገሩ መመለሱን ያመላክታል። ተግባብተናል። ለእናንተ አሁን ውጭ ሀገር ያላችሁ ከሆናችሁና በህልማችሁ ከሆቴል ስትወጡ ካለማችሁ ይሄ ጉዟችሁ እዛ ያላችሁበት ሀገር የተጓዛችሁበት ሀገር መጠናቀቁን ወደ ትውልድ ሀገራችሁ ልትመለሱ እንደሆነ ይናገራል ማለት ነው። እንዲሁም ምናልባት ይኸው ራሱ ደግሞ በሌላ አፈታት ለተወሰነ ጊዜ የተዋችሁትን ስራ ወይም የታገደ ንግድ ፕሮጀክት እነሱን እንደገና መጀመርን ሊያንጸባርቅ ይችላል። ከሆቴል ስትወጡ ማለም የተዋችሁትን፣ የረሳችሁትን፣ ያቆማችሁትን ስራ እንደ አዲስ መጀመርም ሊሆን ይችላል። ወይም ደግሞ ወደ ትውልድ ሀገራችሁ መመለስን ያመላክታል ማለት ነው። ሌላው ከሆቴል የሚወጣው ሰው የታመመ ከሆነና በእውነታው ታማሚ ከሆነና በህልሙ ከሆቴል ሲወጣ ካለመ ይሄ ከበሽታው እንደሚያገግም ያመላክታል ማለት ነው። ጤንነቱ ወደ ነበረበት ይመለሳል ማለት ነው። በሌላ አተረጓጎም ደግሞ ከሆቴል መውጣት የተጓዦችን እንቅስቃሴ ወደ ቤታቸው መመለስም ሆነ ጉዟቸውን ማደስንም ሊያመላክት ይችላል። ከሆቴል መውጣት ማለት ነው። ሁለት ሶስት ትርጉም አለው ብያለሁ ቅድም። አንድ ወንድ ሆቴሉን ለቆ ወጥቶ ወደ ቤቱ ሲመለስ ከተመለከተ ይሄ ማቅማማቱን ወይም ደግሞ ወደ ብዙ ወይም ጊዜው ችግሮች ማለትም የመዝናኛ ቦታዎች ደጋግሞ መጎብኘትን ሊያመላክት ይችላል። ወደ ሆቴል ለቆ ወጥቶ ተመልሶ ከሆቴል ወጥቶ ወደ ቤቱ ሲገባ ካለመ ፍቹ ምንድነው? ይሄ መዝናኛ ቦታዎች ላይ እንደዚህ አይነት ቦታዎች ላይ ለመዝናናት ፍላጎት እንዳለው፣ የመዝናናት የሚወድ፣ በቃ እንደዚህ አንዱ ቦታ ወደ አንዱ ቦታ እየተጓጓዘ መዝናናትን የሚወድ ወይም ደግሞ የመዝናናት እቅድ እንዳለው ያመላክታል ማለት ነው። እንዲሁም ወደ ሆቴል ከሆቴሉ ከወጣ በኋላ ተመልሶ ወደ ሆቴሉ ሲመለስ በህልም ካየ ይሄ ደግሞ ፍቺ ምንድነው? ለረጅም ጊዜ እዛ የተጓዘበት አገር ላይ መቅረት ወይም ያለበት አገር ላይ መቅረት ወይም ደግሞ ህልም አላሚው የሚያጋጥመውን አስቸጋሪ ሁኔታዎች ሊያመላክት ይችላል ማለት ነው። ከሆቴል ወጥቶ ወጥቶ ሲያበቃ ተመልሶ ወደ ሆቴሉ ከተመለሰ የሚኖርበት ሀገር ላይ ለረጅም ጊዜ መቆየት ወይም ደግሞ አንዳንድ ችግሮች እያጋጠሙት ሊሆን ይችላል ማለት ነው። ሆቴል በህልም ሆቴል ሲጠፋችሁ ማለም፣ አንድ ሰው ሆቴል እየፈለገ በህልሙ ሊያገኝ ካልቻለ ወይም ሆቴል እያፈላለገ ሰውን እየጠያየቀ ግን ሆቴል ሊገኝ ካልቻለ በህይወት ውስጥ ውጥረት ያለበትን ወይም የማይረባ ጉዞ ሊያመላክት ይችላል። ወደሆነ ሀገር ይጓዛል። ያ ጉዞ ግን በገንዘብም በምንም የማይጠቅመው ወይም ደግሞ እሱ ደስተኛ የማይሆንበትን ጉዞ ሊጓዝ እንደሆነ ያመላክታል ማለት ነው። ሆቴል ጠፍቶት ሆቴል ሊከራይ ብሎ በህልሙ ሆቴልን እያፈላለገ ሳያገኝ ከቀረ ጉዞ አለ። ያ ጉዞ ደግሞ አላሚውን አያስደስተውም ማለት ነው። ወይም የገንዘብ ጥቅም ምንም ጥቅም የሌለው ጉዞ ይጓዛል ማለት ነው። ከሆቴል መውጣትና በህልም ከሆቴል ወጥታችሁ የማታውቁት ሰፈር ላይ ከሆቴል ወጥታችሁ ግን የማታውቁት ሰፈር ላይ እንደጠፋችሁ ወይም የሆነ የማታውቁት ቦታ ላይ እንደተገኛችሁ ካለማችሁ ብዙውን ጊዜ በህልማችሁ በህይወታችሁ ውስጥ የማይጠቅማችሁን ለውጦች ያሳያል። ምክንያቱም ከዚህ ለውጥ በኋላ ግራ መጋባት፣ መጨነቅና ብቸኝነት ሊሰማችሁ ይችላል ማለት ነው። ግልጽ ለማድረግ ከሆቴል ወጥታችሁ ሲጠፋችሁ የሆነ ሰፈር ነው የማታውቁት ሰፈር ነው፣ በህልማችሁ የት ነው ያላችሁ የት ነው ያለሁት እያላችሁ በህልማችሁ ስትፈልጉ ካለማችሁ፣ ከሆቴል ወጥታችሁ ሰፈሩ ሲጠፋባችሁ ካለማችሁ ፍቺው ምንድነው? በህይወታችሁ የማይጠቅም ወይም ለውጥ የማያመጣላችሁን ጉዞ ወይም ደግሞ የሆነ ከአንዱ ሰፈር ወደ አንዱ ሰፈር የሆነ ለውጥ ይመጣል ወደ ህይወታችሁ፣ ግን ያ ጉዞ ያ ለውጥ ለእናንተ ምንም ጥቅም አያመጣም። በዛም ደግሞ ግራ መጋባት፣ ብቸኝነት፣ የሆነ depression ሊደብራችሁ ሁላ ይችላል ማለት ነው ፍቺው። ወደ ሆቴል ትልቅ ሬስቶራንት ውስጥ በህልም ስትገቡ ማለም በስራችሁ መስክ አዳዲስ እድሎችን ያበስራል። አዳዲስ እድል እንደምታገኙ ወደ ትልቅ ሬስቶራንት ስትገቡ ካለማችሁ፣ እንዲሁም ደግሞ መተዳደሪያ እንደምታገኙ፣ ገንዘብ ወደ ህይወታችሁ እንደሚመጣ፣ በተጨማሪም ደስታን የሚያመጡ አስደሳች አጋጣሚዎችን ወደ ህይወታችሁ ይመጣል ማለት ነው። ወደ ሬስቶራንት ስትገቡ፣ ወደ ትልቅ ሬስቶራንት ስትገቡ ከተመለከታችሁ ማለት ነው። አንድ ሰው በሬስቶራንት ውስጥ ብቻውን ምግብ እንደሚገባ በህልሙ ካየ ይህ ማለት መልካም ጥቅም የሚያስገኝለትን የተባረከና ጠቃሚ ጉዞ ያደርጋል ማለት ነው። አያችሁ፣ ሆቴል ውስጥ ቁጭ ብሎ አንድ ወንድ ምግብ ሲመገብ ከተመለከተ ለብቻው ጉዞ ያደርጋል፣ ይጓዛል ወደሆነ ሀገር። ያ ጉዞ ግን መልካም ነገር ትርፍ የሚያስገኝለት፣ ገንዘብ የሚያስገኝ የሚጠቅመው ጉዞ ነው የሚጓዘው።
የቅድሙ ግን ከሆቴል ገብቶ ተመልሶ እንደዚህ ቅድም የፈታሁት አዳምጣችሁን ከሆነ ያን ግን ምንድን ነው የሚሆነው? የማይጠቅም ጉዞ፣ የሆነ ሀገር ትሄዳላችሁ፣ ጥቅም የለው፣ እናንተ አልተደሰታችሁበት፣ ጉዞው ለእናንተ ምንም በህይወታችሁ ለውጥ የማያመጣና የሚደብራችሁ የሚያስጠላችሁ ሊሆን ይችላል ማለት ነው። አለፍ ብዬ የቅድም የዘረዘርክላችሁ። ይሄኛው ግን ምግብ ሆቴል ውስጥ ቁጭ ብላችሁ ስትመገቡ ብቻችሁን ካለማችሁ የሆነ ሀገር ትጓዛላችሁ። ከዛ ሀገር ደግሞ በጣም ጥቅም፣ በጣም በረከት፣ ብዙ ነገር ታገኛላችሁ ማለት ነው። ወይም ወደ አዲስ ቦታ መቀየርንም ሊያመላክት ይችላል እና ብቻ የምትቀየሩት የምትጓዙት ጉዞ ግን በጣም የሚጠቅም ነው ማለት ነው። ይበቃናል። ብዙም በሆቴል ዙሪያ ያው ከጉዞ ጋር የተያያዘ እና ከገንዘብ ጋር የተያያዘ ነው። ለዛሬው አልማችሁት ሊሆን ይችላል ስለሚል ይሄንን አቅርብ ያለው ረጋ ብላችሁ ተረጋግታችሁ በደንብ አዳምጡት ማለት ነው። Like አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ። በነገራችን ላይ ረጅም ነው የነበረው፣ እኔ አሳጥሬው ነው፣ ተንዛዛ፣ ተደጋገመ። ለዛ ነው እንጂ ሁሉንም ባቀርበው ደስ ይለኝ ነበር። መደጋገም ነው የሚሆነው። ደህና ቆዩ። ቻው።